ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የኢትዮኮም ቤተሰቦች እንኳን በደህና ወደ ቻናላችን በሰላም መጣችሁ። በዛሬ ቪዲዮ ትኩረት አድርገን የምናየው በባለፈው ቪዲዮአችን ስለ ስም ዝውውር የመጀመሪያውን ክፍል አቅርቤላችሁ ነበረ። እንደወደዳችሁት ነግራችሁኛል፣ አመሰግናለሁኝ። እንዲሁም ደግሞ ዛሬ ከዛ የቀጠለውና ክፍል ሁለትን እና ወሳኙን ክፍል ይዤላችሁ ቀርቤያለሁ ማለት ነው። ቪዲዮ ጠቃሚና አስተማሪ እንደሚሆን አልጠራጠርም። ስለዚህ ከወዲሁ like እና share እያደረጋችሁ ነባሮች፣ እንዲሁም ደግሞ subscribe ያደረጋችሁ ደግሞ አዳዲስ ቤተሰቦች እንድትቀላቀሉኝ እወዳለሁ። አመሰግናለሁ። እሺ፣ አሁን በያዝነው section ደግሞ የምናየው ምንድን ነው? በውርስ የተገኘ ይዞታ የቤት ባለቤትነት ስም ዝውውር እንዴት እንደሚፈጸም ማለት ነው። በውርስ የተገኘ ይዞታ እንዴት ነው የባለቤትነት ስም ዝውውር ሊፈጸም የሚችለው ማለት ነው። መጀመሪያ ወራሾች አሉ። ያ ቤት ይገባኛል ብለው የሚያስቡ ሰዎች አሉ እና እነሱ ሰዎች ምን ማቅረብ አለባቸው ማለት ነው? ለፍርድ ቤቱ የካርታ በእጃቸው ሊኖር ይገባል። Original ካርታ በእጃቸው ሊኖር ይገባል። ሲቀጥል ደግሞ እነዛ ወራሾች ደግሞ ምን ማድረግ ይጠበቅባቸዋል? ከፍርድ ቤት አጽፈው ደብዳቤ ወደ ክፍለ ከተማ officer ኡ ሊወስዱ ይገባል ማለት ነው። ክፍለ ከተማ officer ኡ ምን ማድረግ አለባቸው? ወራሽ መሆናቸው ተረጋግጦ የተሰጣቸው ደብዳቤ መያዛቸውን ያረጋግጣል ማለት ነው። እንዲሁም ደግሞ ከዛ ነው ካርታው ከመጀመሪያው ሰውዬ ስም ወይ ደግሞ ከእናት ከአባታቸው ተሰርዞ ወደ ልጆቹ ስም እንዲዘዋወር የሚደረገው ከዛ በኋላ ነው ማለት ነው። እንዲሁም ደግሞ በኋላ ተረጋገጠ፣ እነሱ ትክክለኛ ባለመብት እንደሆኑ ከተረጋገጠና የፍርድ ቤቱ ውሳኔ ካመጡ በኋላ ምን ይደረጋል ማለት ነው? በስማቸው እንዲሰራ ይደረጋል። ግን ከዛ በፊት እነዚህ ወራሾች ተስማምተው የሚቀጥሉ ከሆነ ውርሱ በጥቅል እንዲሆን ይደረጋል። ተስማምተው ቤቱ እንደ አንድ እንዲሆን ከፈለጉ፣ ግን ቤቱ ክፍፍል የሚያስነሳ ከሆነ ግን በየድርሻቸው እንዲከፋፈሉ ውርስ አጣሪ ተልኮ ያ ውርስ አጣሪ ደግሞ እንዲሸነሽነውና በየድርሻቸው በየመጠናቸው እንዲደረግ ያደርጋል ማለት ነው። ያ ሲሆን ግን ውርስ ክፍፍል የሚያስነሳ ከሆነ ወይ ደግሞ ከፋፍላችሁ ስጡን የሚሉ ከሆነ፣ ፍርድ ቤቱ የሚጠይቁ ከሆነ፣ የክፍለ ከተማውን በአንድ ላይ ሳይሆን ተከፋፍሎ እንዲሰጠን የሚፈልጉ ከሆነ መጀመሪያ በደብዳቤ ነው መጠየቅ ያለባቸው። እነሱ በደብዳቤ የማይጠይቁ ከሆነ ውርሱ ልክ እንደ ጥቅል ውርስ ተጠይቆ ነው እንደተጠየቀ ነው እነሱ consider የሚያደርጉት። ስለዚህ በዛ መሰረት ነው ማለት ነው የሚሰጧቸው። ክፍለ ከተማው እንደ አንድ ነው፣ እንደ አንድ ቤት እንደሰጠ ነው የሚቆጥረው። ግን ውርሱ እንደማይስማሙና ተከፋፍሎ እንዲሰጠን እንፈልጋለን፣ scatter አድርጎ ቤቱ እንዲሰጠን እንፈልጋለን የሚሉ ከሆነ ምን ማድረግ ይጠበቅባቸዋል? በደብዳቤ መጠየቅ አለባቸው ማለት ነው። ግን ይህ ሲሆን የመጨረሻ በካርታ መሰራት አለበት የሚባለው በይዞታ አለ አይደለ? እሱ የመጨረሻውን ማሟላት መቻል አለበት። ለምሳሌ የመጨረሻው ስንት ነው? 75 ካሬ ነው። ከ75 ካሬ የሚያንስ ከሆነ ያ ቤት ሊሰጣቸው ካርታው በምንድን ነው የሚሰጣቸው ማለት ነው? በተነጻጻሪ ካርታ ነው የሚሰጣቸው ማለት ነው። እንደ ተነጻጻሪ ካርታ ተደርጎ ነው የሚሰጣቸው። ምክንያቱም አነስተኛ የይዞታ መጠን ማሟላት ያለበት በተነጻጻሪ ካርታ፣ በ normal ካርታ 75 ካሬ ስለሆነ ከ75 ካሬ በታች የሚያንስ ከሆነ ደግሞ በተነጻጻሪ ካርታ ይሰጣቸዋል ማለት ነው። ማለትም በማይለማ። ይሄ ደግሞ እንዲሆን መፍቀድ ያለባቸው አይመስለኝም። ምክንያቱም ይሄ በጣም ለሽያጭ ቢሆን ለብዙ ነገሮች ጉዳት ላይ የሚጥል ካርታ አይነት ስለሆነ፣ ተነጻጻሪ ካርታ በጣም አስቸጋሪ የካርታ አይነት ስለሆነ እኔም ደግሞ እሱን አልመክራችሁም እንድታደርጉ። በተቻለ መጠን ብትስማሙና ቤቱ ልክ እንደ አንድ ሳይከፋፈል scatter ሳያደርግ የተለያየ ካርታ ሲያወጣበት ቢሆን የተሻለ ነው። ግን ደግሞ ያም ደግሞ ማይሆን የሚችል ከሆነ ደግሞ ምንድነው በተነጻጻሪ ካርታ መግባት ሳይኖርበት ግን ክፍፍል ቢኖር፣ ለምሳሌ 1000 ካሬ ቢሆን 1000 ካሬን ለአራት ቢካፈሉት it's not ያን ያክል ከባድ የሚሆነው 250 250 ይደርሳቸዋል። ቆንጆ ክፍፍል ይሆናል ማለት ነው። ግን ከ75 ካሬ ትንሽየው የሚካፈለው ሰውዬ ትንሽየው መጠን ከ75 ካሬ ማነስ መቻል የለበትም ማለት ነው። እሺ፣ አሁን ደግሞ የምናየው ምንድን ነው? ከግለሰብ ወደ ንግድ ማህበራት ወይ ደግሞ ከንግድ ማህበራት ወደ ግለሰብ ይዞታ የስም ዝውውር እንዴት እንደሚፈጸም ነግራችኋለሁ ማለት ነው። ብዙ ጊዜ ካርታዎች ላይ ካያችሁ በ table መሰረት የተሰራች የሰውየው ስም፣ የሚገኝበት ወረዳ፣ የቀድሞ ወረዳ፣ የካርታው ስፋት ምናምን ተብሎ ተጨርሶ ወደ መጨረሻው አካባቢ ደግሞ ምናለች ማለት ነው? የአገልግሎቱ አይነት ይላል። አገልግሎቱ ለምንድን ነው የተሰጠው? ለመኖሪያ ነው፣ ለመኖሪያ ነው፣ ለንግድ ነው፣ ለንግድ ነው፣ ለመኖሪያ plus ለአንድ ድርጅት ነው፣ እሱም ከሆነ እሱ type ነው መጠቀም ያለበት ማለት ነው ካርታውን። ይህ እያለ ግን አንዳንዴ ከመኖሪያነት ወደ ንግድ ካርታነት መቀየር የሚፈልጉ ሰዎች አሉ። ስለዚህ እነሱ ደግሞ ይህን procedure ተከትለው እንዲፈጽሙ ይደረጋል ማለት ነው። ወይ ደግሞ ለንግድ ተብሎ ወይ ደግሞ ለድርጅት ተብሎ የተሰጠን ካርታ ወደ ግለሰብ ካርታነት ማዞር የሚፈልጉም ከሆነ እንዲሁ ካርታውን አስቀይረው ነው ማለት ነው በመጠቀም ያለባቸው። አለበለዚያ ችግር ውስጥ እንዳይገቡ ማለት ነው፣ በህጉ መሰረት እንዳይቀጡ። ግን ደግሞ በተለምዶ በጣም ብዙ ሰዎች ለመኖሪያ ተብሎ ካርታቸው ግን እነሱ በጣም ለመኖሪያ plus ድርጅት or ደግሞ ለድርጅት አድርገው እየተጠቀሙት ይገኛል። ይሄ አግባብ አይደለም። በተቻለ መጠን ካርታችሁን ብታስቀይሩ እመክራችኋለሁ። ምክንያቱም በኋላ የሚፈጠር አይታወቅምና ለቅጣት እንዳትዳረጉ ማለት ነው። እንዲሁም ቅጣቱ ምን እንደሚሆን ደግሞ አሁን ራሱ አሳያችኋለሁ እዚህኛው section ላይ ምናየው የሚሆናል ማለት ነው፣ ምን እንደሚሆን ቅጣቱ። እሺ፣ አንድ ይዞታ ከግለሰብ ወደ ንግድ ተቋም እንዲዞር ሲጠየቅ ወይ ደግሞ ግልባጩ ሲጠየቅ፣ ማለትም ከንግድ ደግሞ ወደ ግለሰብ እንዲዞር ሲጠየቅ ማለት ነው። ምንድነው? ነባር ካርታ ከሆነ፣ መጀመሪያ የነበረው ነባር ካርታ ከሆነ በነባር ካርታ ስም አዘዋወር መጀመሪያ ያወራኋችሁ part 1 ላይ እሱን ተፈጻሚ ማድረግ ይጠበቅበታል ማለት ነው። እነሱ ምንድን ናቸው? Let me revise for you። እሺ፣ ነባር ካርታ ከሆነ ምንድን የሚያደርገው ማለት ነው? Original ካርታውን ማቅረብ ግዴታ ነው። ሲቀጥል ደግሞ እዳና እገዳ እንደሌለበት ማሳወቅ መቻል አለበት። እዳ ካለበት ደግሞ በእዳ የያዘውን ባንክ ከስም ዝውውሩ ቢፈጸም ችግር እንደሌለበት በደብዳቤ ሊጽፍለት ይገባል። ቤቱ ደግሞ በሽያጭ ወይ በስጦታ የሚተላለፍ ከሆነ ደግሞ ከውልና ማስረጃ ማጻፍ ይኖርበታል ማለት ነው። ይሄ ነው በነባር ከሆነ። በሊዝ ከሆነ ደግሞ እንዲሁም የሊዝ ይዞታ ባለቤትነት original ካርታ በእጁ ሊኖር ይገባል። ሲቀጥል ደግሞ በባንክም ከሆነ ደግሞ በእዳ ሲዞት ከሆነም ደግሞ ያ በእዳ የያዘለት አካል ወይ ደግሞ ባንኩ ቢሰራለት ችግር እንደሌለበት በደብዳቤ ሊጽፍለት ይገባል። ሲቀጥል ደግሞ በሊዝ ስሪት ሲገባ የፈረማቸው ውሎች አሉ። እነዚያ ውሎችና ግዴታዎች እንደሚፈጽም ይሄ አዲሱ ካርታ የሚሰራለት ሰውዬ ወይ ደግሞ ይሄ በንግድ ስም የሚያዘዋውረው ሰውዬ እንደሚስማማ መፈረም መቻል አለበት ማለት ነው። እሺ፣ ሰባተኛው ነጥብ ደግሞ ምንድን ነው? ለቤት ባለቤትነት ስም ዝውውር የሚከፈል የታክስ እና የአገልግሎት ክፍያ አይነቶች ደግሞ ምንድን ናቸው እና ደግሞ እንዴት ነው ተፈጻሚ የሚሆኑት የሚለውን ደግሞ እናያለን ማለት ነው። ካርታ ስም ሲዘዋወር በስም ዝውውር ጊዜ የሚከፈል ገንዘብ አለ። ያም ገንዘብ ደግሞ ቀላል የሚባል ገንዘብ አይደለም። ትንሽዬ ወደድ የምትል ገንዘብ ናት ማለት ነው የምትጠየቁት በዛ። ታክስ አለ። ታክስ የአሹራ ክፍያ አለ። ሲቀጥል ደግሞ ምን አለ ማለት ነው? የአገልግሎት ክፍያዎች አሉ። እነሱ እንዴት እንደሚከፈሉ ደግሞ እያንዳንዳቸውን አብራርቼ እነግራችኋለሁ አሁን በሚቀጥለው section ማለት ነው። ስም ዝውውር ሲደረግ የታክስና የአገልግሎት ክፍያዎች አሉ። አሁን ከዋናው ከታክሱ ስንጀምር ደግሞ ምንድነው ማለት ነው? የቴምር ቀረጥ የሚባል አለ። የቴምር ቀረጥና የአሹራ ክፍያ፣ የአሹራ ቀረጥ የሚባል አለ። እነሱ ደግሞ ስንት percent ይይዛሉ ማለት ነው? በአዋጁ መሰረት 2% ለቴምሩ እና ደግሞ ለአሹራው ደግሞ 4%፣ አጠቃላይ 6% ተከፋይ እንደሚከፈል አዋጁ አስቀምጧል ማለት ነው። 6% ማለት የምኑን 6% ነው ከምትሉኝ ከሆነ ጥያቄ ካላችሁ የቤቱ ያ ቤት ያወጣል ተብሎ የሚገመተውን መንግስት ያወጣለት ተመን አለ። የዛን ተመን ነው ይሄን የሚከፍሉት ማለት ነው። ማለትም በጣም ብዙ ብር ነው የሚሆነው። 6% ከ100,000 ምናምን በላይ ነው የሚሆነው አብዛኛው ጊዜ ሲከፍሉ የሚመለከተው ማለት ነው። እሱን ለማካፈል ፈልጌ ነው። እና ይሄ ብር እንደየቤቱ size እና እንደየቤቱ መጠን ጥራት እንደሚወጣለት ደረጃ ይለያያል ማለት ነው። በሱ መጠን ነው ተከፋይ እንዲሆን የሚደረገው ማለት ነው። የስም ዝውውር ደግሞ ሲሰራ ደግሞ አንዳንድ የአገልግሎት ክፍያዎች አሉ። የአገልግሎት ክፍያ ማለት ከዚህ ውጪ ከ6% ውጪ አገልግሎት ስለሰጡን ብቻ እነዛ officer ኦች የሚከፈል ማለት ነው። ለመንግስት ገቢ የሚደረግ ማለት ነው። ለምሳሌ ቤት ልኬት፣ ቤቱ ልኬት ይፈጸማል ስም ከመዘዋወሩ በፊት። ያን ጊዜ ምን ይደረጋል ማለት ነው? ክፍያ መክፈል አለብን። የአገልግሎት ክፍያዎች እንኳን በጣም ትንሽ ናቸው። ማለትም እነዚህ the whole ሁሉም ከ2,000 ብር እና ከ3,000 ብር የማይበልጥ ገንዘብ ነው የሚጠይቁን። ይህ እንኳን ብዙም አይደለም፣ ግን ያ የመጀመሪያዎቹ ናቸው። የአሹራ ክፍያና የቴምር ቀረጥ በጣም ብዙ ብር ነው cost የሚያደርጉልኛል ማለት ነው።
ሰነድ ሲጣራም የአገልግሎት ክፍያም አለ ማለት ነው። ማለትም ሰነዳችሁ ከማህደር ክፍል ወጥቶ ወደ officer ኡ ሲወጣ ራሱ የሚከፈል ገንዘብ አለ። 500 ብር ይመስለኛል። አሁን አላውቅም ስንት እንደሆነ። 500 ብር ይከፈል ነበረ ያን ጊዜ። እንዲሁም ደግሞ ዳግም ካርታ ዝግጅት፣ ይሄ ደግሞ ምንድን ነው? የመጀመሪያው ሰውዬ ስም ተሰርዞ በእናንተ ስም ሲተካ የሚከፈል ክፍያ ማለት ነው። ይሄ ደግሞ አዲስ ካርታ ታትሞ ሲሰጣችሁ የሚከፈል ክፍያ አለ ማለት ነው። ይሄ ነው ማለት ነው። እንዲሁም ደግሞ ቅድም እንዳልኳችሁ ቤቱ ወይ ደግሞ ካርታው ላይ ለመኖሪያ የተመደበ ሆኖ እያገለገለ ያለው ግን ለድርጅት ብቻ ወይ ደግሞ ለመኖሪያ plus ድርጅት አድርገውት ከሆነ ደግሞ እየተሰጠ መጀመሪያ ከተጠቀሰው ከ6% የአሹራና የቴምብር ቀረጥ በተጨማሪ ለተገኘው ካፒታል እድገት ደግሞ 15% ደግሞ የካፒታል እድገት እንዲከፍል ይደረጋል። ይሄ እንደ ቅጣት ነው ማለት ነው። እቺ ቅድም ያልኳችሁ በህጉ ራሱ ይቀጣል ያልኳችሁ እቺ 6% ነበረች አይደል? ስም ሲዘዋወር ያ officer ኡ ሲመጣ ግን እናንተ ለመኖሪያ ብሎ ሰጥቷችሁ ያን ካርታ ግን ሲያገኝ ሲሄድ ግን ወይ ሆቴል የሆነ ድርጅት አድርጋችሁት ድርጅት plus ወይ መኖሪያ ወይ ደግሞ ለድርጅት ብቻ አድርጋችሁት ከሆነ ግን በካፒታል እድገት ለተገኘው 15% ማለትም ወደ 9% ትርፍ የማዘዋወሪያ በጣም ብዙ ነው። By the way 15% እንደ ቀልድ እንዳታዩት፣ በጣም ብዙ። አንዳንድ ጥሩ ቤቶች ላይ ደግሞ እስከ ሚሊየን ሊደርስ የሚችል ክፍያ ይከፈልበታል ማለት ነው። እና ስለዚህ ጥንቃቄ ማድረግ አለባችሁ። ወይ ደግሞ ማዞር የምትፈልጉ ከሆነ ደግሞ በቅድሚያ ጠይቃችሁ ነው መሆን ያለበት ማለት ነው እንጂ ዝም ብላችሁ መኖሪያ የነበረውን ወደ ንግድ፣ ንግድ የነበረውን ወደ መኖሪያ ማድረግ ጥሩ አይደለም ማለት ነው። ይቀጣችኋል መንግስት ራሱ ይሄ። እሺ፣ በዛሬው ዕለት ያስኩላችሁ ቪዲዮ ይሄን ይመስላል። በሁለት ተከታታይ ክፍሎች ስለ ስም ዝውውር ቆንጆ information አስጨብጫችኋለሁ ብዬ አስባለሁኝ። በአዲስ አበባ መሬት ዝውውር ሕግና ደንቦች ላይ ቆንጆ point አስጨብጫችኋለሁ ብዬ አስባለሁኝ። ቪዲዮ ጠቃሚና ቆንጆ እንደነበር አልጠራጠርም። ስለዚህ like እና share እያደረጋችሁ ለሌላ ቤተሰቦች ተደራሽ እንዲሆን ቪዲዮ፣ እንዲሁም አዳዲስ ቤተሰቦች ደግሞ subscribe እያደረጋችሁ እንድትቀላቀሉ እፈልጋለሁ። መልካም ቀን። ቻው።